ታስሬ ነበር። በዚህ ዓመት በአንድ ጉዳይ ታስሬ ነበር። እሱንም በተመለከተ አንድ ርዕስ ይዣለሁ። ይቅርታ ትንሽ ቃል ግን ትልቅ ትርጉም። ሰውነንና ማጥፋታችን አይቀርም፣ ግን ጥፋታችንን የሚክስልን ቃል ደግሞ ይቅርታ የሚለው ቃል ነው። ግን ይሄ ቃል የሚሰራው ካጠፋነው ጥፋት ተምረን አንደግመውም ይቅርታ ሲባል ነው። ይህን ርዕስ የመረጥኩበት ምክንያት ለምን ጠፋው የሚለው ቪዲዮ ላይ እንደገለጽኩት በዚህ ዓመት ብዙ ችግሮች ተደራርበውብኝ አልፌያለሁ። እናም ብዙ ነገሮችንም አጥቻለሁ። ይህ ሁሉ ነገር እኔን እንዳልቆምና በራስ መተማመን እስከ ማሳጣት ያደረሱብኝ ችግሮች ነበሩ። እናም አመቱ እያለቀ እንደመሆኑ መጠን ባጠፋም ባላጠፋም ይቅርታ ብዬ ዘግቼ በአዲስ መንፈስ አዲሱን አመት ለመቀጠል ነው። እንዲሁም አርአያ ሆኜ እኔን ተከትላችሁ አመቱን በይቅርታ እንድዘጉት ነው። ይቅርታ ምለው ለብዙ ሰው ነው። ቤተሰቤን፣ እጮኛዬን፣ ጓደኞቼን እናም እኔ የምትከተሉኝ አድናቂዎቼን። በመጨረሻ ለታሰርኩበት ምክንያት በመጀመሪያ ቤተሰቤን ይቅርታ። እናንተ በህይወቴ ላይ ትልቅ ትልቅ ቦታ ነው ያላችሁ። ይህን አመት እናንተ ባትኖሩልኝ ኖሮ ራሴን ተቆጣጥሬ በህይወት መቆይበት አመት ነው ብዬ አላስብም ነበር። ችግሮቼን እንደ ራሳችሁ ችግር አርጋችሁ ለኔ ተጨንቃችሁልኛል። ተስፋ እንዳልቆርጥ አስተምራችሁኛል። ከእናንተ ጋር ስሆን ደስታና ደስታ። ታህሳስ 21 2014 ዓመተ ምህረት በዚህ አመት በአንድ ጉዳይ ታስሬ ነበር። ለ7 ቀን ነበር እስራት የነበረው። ፍርድ ቤት ስከታተል ነበር። ጉዳዩ ምንድነው ካላችሁ የስም ማጥፋት ወንጀል ነበረ። እሱም ደግሞ በሪፍት ቫሊ ዩኒቨርሲቲ case ነበረ። እሱም የነጠላማን ክፍል 1 ላይ የተወሰነች ደቂቃ ላይ አሁን ተቆርጣ ወጥታለች። ዩቲዩብ ላይም ላታገኙ ትችላላችሁ። ስም በማጥፋት ነበረ እና ያው ለድርጅቱም ሆነ ለሰው ያው ላስተላልፍ እዚህ ጋር የመጣሁት ድርጅቱንም በአካል አግኝቼ ይቅርታ ጠይቄያለሁ። ምክንያቱም ስህተት ነው። ሀሳቤ ስም ማጥፋት አልነበረም። በእውነቱ ስም ማጥፋት ሳይሆን እንደ ቀልድ የከተትኩት ነገር ነበር። ያው ለድርጅቱ በዚህ መንገድ በአካልም አግኝቻቸዋለሁ። በቪዲዮም ደግሞ ልለው የምችለው ነገር ይቅርታ፣ በጣም ትልቅ ጥፋት ነው። ለሰውም ላስተላልፈው የምችለው ነገር እንደ ቀልድ እየታዩ አንዳንድ ነገሮች አንድን ድርጅት ሊጎዱ ይችላሉ። ነገር ግን ተምሬበታለሁ። እንደዚህ እንዳይደረግም አልፌዋለሁ። 7 ቀን አይቼዋለሁ። እስር ቤትንም አይቼ አልፌዋለሁ። በዚህ አመት ብዙ ነገር ደርሶብኛልና የእስር ቤትንም አይቼ ማለፌ ጥሩ ነው። ጥሩ ትምህርት ተምሬበታለሁ መታሰሬም። እና ያው ማስተላለፍ የምፈልገው አንድን ድርጅት ስም ስትጠቅሱ ቀልዶቻችሁ ላይ ምናምን ያው ድርጅቱን በማይጎዳ መልኩ ቢሆን ጥሩ ነው ብዬ አስባለሁ። እኔ ምንም አይነት ጥላቻም ሆነ ምንም መጥፎ ነገር በድርጅቱ ዙሪያ የለኝም፣ መጥፎ አስተሳሰብ የለኝም። ነገር ግን እንደ ቀልድ ተጠቅሜው ድርጅቱን አስከፍቻለሁ። ለዛም ደግሞ በጣም ትልቅ disappointment ሆኗል በእነሱ ዘንድ። እነሱም በአካል አግኝተው እንደነገሩኝ ከሆነ ለኔ ያላቸው ጥሩ አመለካከት አለ፣ ከኔ የማይጠብቁት ነገርም ስለነበር ነው። እና ያው አንዳንዴ እኛ social media ላይ እንዲህ ስንቀልደን post ስናደርግ ማንን እንደሚጎዳ ማንን እንደሚጠቅም አንዳንዴ መለየት ያቅተናል ዝም ብለን ስንሰራውና ይሄንን ቪዲዮ post ሳደርግ አንደኛ ለድርጅቱ publicly ይቅርታ እየጠየቅኩ ነው። እዚህ ጋርም እያወሩ ያለሁት በቪዲዮ እንደዚህ አይነት ነገር ስትሰሩ በህግም ሊያስጠይቃችሁ የሚችሉ case ኦች ስላሉ ለሰው ለመናገር ነው። እንደዚህ አይነት ቪዲዮ ሲሰሩ ያው መጠንቀቅ አለባችሁ፣ ድርጅቱን ይጎዳል ወይ ምናምን ብላችሁ ያው ቀልድ ቀልድም እንደሆነ ሳለ ቀልዱንም መመጠን እንዳለብን ነውና ላስተላልፈው የምፈልገው ለወጣቱም ሆነ social media ላይ እንዲህ ለሚሰራ ሰው ስንሰራ እያስተዋልን ብንሰራ ጥሩ ነው። በዚህ አመት እንዳልኩት ብዙ ነገሮችን አሳልፌያለሁ፣ ብዙ ችግሮችን አሳልፌያለሁ። ዋነኛው ችግር ይሄ ነበረ። እስር ቤትን አይቻለሁ በዚህ አመት። ሰው ማስከፋትንም መከፋትንም አይቻለሁ። ከእያንዳንዱ ነገር ተምሬበታለሁ። ለምትሰሩት ስራዎች እያንዳንዱ ጠንቀቅ እያላችሁ ማንን ይጎዳል ማንን አይጎዳም የሚለውን፣ ሰውን ከጎዳ ደግሞ መልሶ እናንተንም እንደሚጎዳ ነው። ምክንያቱም እኔ ተጎድቼበታለሁ ብዬ አስባለሁ፣ ተቀጥቼበታለሁ ብዬ አስባለሁ ይሄንን ጉዳይና ለድርጅቱ በስተመጨረሻ በጣም ይቅርታ ጠይቃለሁ እና ቀርበውም ደግሞ በአካልም ለማናገር ፈቃደኛ ስለነበሩም ለሱም አመሰግናለሁ። በአካል በደንብ አውርተናል። እኔ ባለማወቅና እንደ ቀልድ ያነሳሁት ነገር ነበረ። ነገር ግን ልክ እንዳልሆነ ተረድቻለሁ። በስተመጨረሻም ሪፍት ቫሊ ዩኒቨርሲቲን በጣም ይቅርታ። ያው በዚህ ዓመት ብዙ ነገር ቢደርስብኝም ከቤተሰቤም ረድቶኛል። ራሴንም ለማቆም ሞክሬያለሁ። Still ይከብዳል። ለዛም ነው አሁንም active መሆን ያቃተኝ። Still የሚፈጠሩ ችግሮች አሉ አሁንም እና ሁሉን ነገር ችላችሁ ለማለፍ ሞክሩ። ሁሌም ተስፋ አትቁረጡ። የተሻለ ሰው ለመሆን ሞክሩ። ምንጊዜም ደግሞ በእምነታችሁ በሃይማኖታችሁ ጽኑ። ከምንም በላይ ሃይማኖታችሁን እመኑ። እኔ መድኃኒዓለም ብዙ ነገር አድርጎልኛል። ፈጣሪ በቤተሰቤ ዘንዶ ነው፣ በፍቅረኛ ዘንዶ ነው፣ በተወሰኑ ጓደኞች ዘንዶ እንድቆም ያደርገኝ ፈጣሪ ነውና ምንም ቢሆን ምንም ተስፋ አለመቁረጥን። ምክንያቱም ካስተዋላችሁ ከጊዜ ወደ ጊዜ ፈገግቴ እየጠፋ ነው ቪዲዮ መሰረው። More of serious ቪዲዮ ነው የሚሆነው አብዛኞቹ አይደል? እና ያም የሆነው ራሴን ፈልጌ ማግኘት አቃተኝ። ድጋሚ ራሴን ናፈቅኩት። ችግሮቹ ከአቅሜ በላይ ሆኑና ከመሳቅ ይልቅ ሁሌ እየሳኩ እንደማዝናናቴ እንደተለመደው ቢሆንም ነገር ግን አንዳንዴ ቁም ነገር side ኤንም ለእናንተ ለማሳየት ነው እዚህ ጋር ቁጭ ምለውና ይሄ ቪዲዮም ለብዙ ሰው መማሪያ ይሁን ብዬ አስባለሁ። ህይወት ላይ እንዲህ ነው፣ ነገሮች በጣም ይፈጠራሉ። እስር ቤት 7 ቀን ብቻ መሆኑ አይደለም፣ የታሰርኩትም ትልቅ ቦታ ነበረ። ግን የእስር ቤት experience ኤን ጥሩ ነው። በዙሪያው በእስር ቤት የነበርኩበት ሰዓት ላይ በጣም የተንከባከቡኝ ሰዎች አሉ። ለእነሱ በጣም በጣም አመሰግናቸዋለሁ። እስር ቤት ከውጭ ሆኖ እንደሚያስፈራው ያህልም ውስጥ ያሉት ሰዎች ደግሞ ጥሩ መሆን እንደሚችሉ አይቻለሁ። ከእስር ቤት በጣም የሚከብደው part ኡ እኔ ከቤተሰቤ ጋር ቅርብ ነኝና ቤተሰቤ እኔን ሊጠይቀኝ ሲመጣ በጣም painful moment ነበረ። 7 ቀን መሆኑ ሳይሆን ያቺ 7 ቀን እኔን እንዳልሰራ አድርጎኛል። ከዛ በኋላ ያቺ 7 ቀን የፍርድ ቤትም case ስለነበረ ከውጭ ሆኜ ማዘጋትም ነበረብኝና እኔ ለሁሉም ይቅርታ አድርጌያለሁ። ለበደለኝም ሆነ ላስከፋኝ በውስጥ ይዤ ምንም የሚጠቅመኝ ነገር እንደሌለ ስለማቅ እኔ ይቅርታ አድርጌያለሁ። እናንተም ይቅርታዬን ትቀበላላችሁ ብዬ አስባለሁ። ነገር ግን አንዳንድ መንገዶች አሉ ደግሜ ማለፍ ማልፈልግባቸውና ለራሴ ጊዜ እፈልጋለሁ። ያን ነገር ተመልሼ እንዳምንበት ምክንያት እፈልጋለሁ። ከምር ጓደኛ ነበር ነው ከምር ምናምን የሚለውን ነገር በደንብ እምነት እፈልጋለሁ። ለዛ ደግሞ እርቄ መፈለግ አይነት ሰው መሆኔን ባቅ ደስ ይለኝ ነበር። አልሆነም። ግን ሁላችሁም ያው ሰው ጥፋት ያጠፋልና ይቅርታ አድርጉለት፣ እለፉት። ሲደጋገም አይኖ በጣም ያስጠላል። እለፉት እና ተማሩበት። ከእያንዳንዱ ስህተታችሁ ተማሩበት። መሳሳታችሁን አትጥሉት። በጣም ጥሩ ነገር ነው መሳሳት። ምክንያቱም ለበጎ ነው የምንሳሳተው ብለን እናስብ። ስንሳሳት ምክንያት አለን። በዚህ ዓመት የተፈጠሩብኝ ነገሮች እንዳለ ለበጎ ነው። ብዙ አጥቻለሁ፣ ግን የተሻለ አግኝቻለሁ።